የሀይምዬ አልበገርነት ባይነት አሁንም እንደቀጠለ ነው። ዛሬም ለይቅርታ መጥተው ነበር። ይቅርታችሁ አያስፈልገኝም፣ በክብሬ ነው የመጣችሁብኝ፣ እኔ አታስፈልጉኝም። ስጨነቅና ስጠበብ በተከፋው ጊዜ ከጎኔ የነበረው ፍፄ ስለሆነ ፍቅሬም አፈቅርሻለሁ ስላለኝ እኔም አፍቅሬዋለሁ። ልቤ ከሱ ጋር ነው ያለው። በህይወቴ አትምጡብኝ፣ ህይወታችሁን መኖር ትችላላችሁ፣ ይቅርታችሁንም አልፈልግም ብላለች ሀይሚዬ ጀግኒት። ብድር በምድር ሶስት ባንድ ልትመራቸው ነው እንግዲህ ብድሯን ትመልስ፣ እውነት ለመናገር ማለት ነው። ይቅርታውንም ደግሞ ተቀበዩ ማለት እፈልጋለሁኝ። የብሩኬ prank ከባድ ነው። ከባድ ያደረገው ነገር ምንድን ነው? የአነጋገር ችግር ነው። የቃላት አጠቃቀሙ ከባድ ነው። ቅስም ይሰብራል። እንኳን የሀይሚዬን ልብ ቀርቶ የእኛንም የተመልካቾችንም ልብ የሰበረ በጣም ብዙ ሰው በቲክቶክም በዩቱብም በጣም ብዙ ሰው አስተያየት፣ ማስጠንቀቂያ፣ የተለያዩ ነገሮች በቃ ይህን ሰሞን ስለ ብሩኬ ነበረ። ይህም ደግሞ የቃላት አጠቃቀማቸው ነው። ብሩኬ ከሱ ጋር የማይሄድ ከእሱ አንደበት ተሰምቶ የማያውቁ ቃላቶች ነበር ሲናገር የነበረው። ያው አንድ ገጸ ባህሪያት ሁናችሁ ስትተውኑ ይከብዳል። የዋህ ሰው፣ ደግ ሰው፣ ለሴት ልጅ ክብር ያለው ሰው ኃይለኛ ሆኖ ወይም እንትን ሆኖ ለመተወን ይቸገራል እና እሱም በጣም ተጨናንቆ ነበረ እንትን ሲል የነበረው ማስመሰል ስለነበረባቸው እና ልጅቷም ደግሞ የመጣችው አነጋገሯ፣ የቋንቋ አጠቃቀሟ፣ የቃላት አጠቃቀሟ ትንሽ የወረደ ነበረ። ማለት ከሰው ከሴት ስነ ምግባር የማይመጥን ንግግር ነበር ስትናገር የነበረው እና እሱ ነገር እንደ ጥፋት አድርጎ prank ኡን አክብዶባቸው ነበረ ማለት ነው። ግን እንደዛም ሆኖ ደግሞ ያው በቲክቶክም በዩቱብም ደግሞ በጣም ከባድ አስተያየት እና ማስጠንቀቂያ ስለነበር ትናንትና እስከ ዛሬ ድረስ ያደረግንሽ prank ነው ለሶስት ተነጋግረን ብለው ይቅርታ ጠይቀዋል ነበረ። ያው ወደ ቤቷ ነበር እየሮጠች የሄደችው። ዛሬም ደግሞ ለይቅርታ መጥተው ነበር። አልቀበልም አለች። አልቀበልም፣ በማንነቴና በክብሬ አልደራደርም፣ አልፈልግም፣ ይቅርታችሁንም አልፈልግም፣ ከህይወቴ ውጭ ብልሃን ወጥቻለሁ፣ እኔም ህይወቴን ጀምሬያለሁ ብላ እንግዲህ እሷም አዲስ prank ልትጀምር ነው። ብድር በምድር ነው። ብድሯን ትመልስ። እኔ አትመልስ አልልም፣ ትመልስ። ምክንያቱም ብዙ ነገር ተብላለች፣ ብዙ ቅስም የሚሰብሩ ነገሮች ተናግረዋታል። ያንን ሁሉ በትዕግስት በጀግንነት በጥንካሬ በብርታት ከእሷ ደስታ ይልቅ የብሩኬን ደስታ ጭንቀቷን፣ ሀዘኗን፣ ሁሉ ነገሯን በውስጧ ይዛ ግን ለብሩኬ ነበረ ስትጨነቅ የነበረው እና ፍፄንና ብሩኬን ለማስታረቅ ጓደኝነታቸው እንዲቀጥል ነበረ ከላይ ከታች ስትል የነበረው ስትጨነቅ የነበረው የእሷን ስሜት የእሷን ውስጧ የተጎዳችውን ነገር በውስጧ ይዛ ማለት ነው እየሳቀች ፈገግ እያለች ግን የእነሱ ጓደኝነት እንዲቀጥል ለማድረግ ነበር ስትጥር የነበረው እና ልጅቷም ደግሞ ከሆነችው ምርጫው ከሆነች ደግሞ የእሱ ደስታ ያስደስተኛል መኖር ይችላል ብላ ነው ያለችው። ይሄ ከጨዋ ሴት ከስነ ምግባር ካላት ሴት ከልባም ሴት የሚጠበቅ ንግግር ነበረ። እውነት ለመናገር ብሩኬ ብዙ ነገር እየተባለ ነበር ሲሰራ የነበረው። እሱን የእሱን ማንነት ለማሳወቅ ሀይሚ እስከ ጥግ ድረስ ሂዳ ነበረ። እኔ አውቅሃለሁ፣ ሌሎች ደግሞ አያውቁህም፣ እንዳውቁህ ደግሞ እፈልጋለሁኝ፣ ይህን prank ያደረጉት እንደዚህ እንደዚህ ነው ብላ ነግረው ነበር በባለፈው prank ኣቸው ላይ ማለት ነው። እና እንደዛም ሆኖ ደግሞ እሷ የምትናገራቸው ቃላቶች በጣም ስነ ስርዓት ያላቸው ክብር ያላቸው ከአንደበቷ የሚወጡ ቃላቶች ስነ ስርዓት ያላቸው ቃላቶች ነበሩ። እነ ብሩኬ ደግሞ ሲጠቀሙ የነበሩት ቃላቶች ትንሽ የሰውን ልብ የሚሰብሩ የእሷን ብቻም ሳይሆን የተመልካችንም ልብ የሚሰብሩ ናቸው። ምክንያቱም ብሩኬን የምናውቀው ለሴት ልጅ ክብር እንዳለው ለሴት ልጅ እንደሚጨነቅ እንደሚጠበብ ስለሆነ የምናውቀው በዛ ልክ ደግሞ እንደዛ አይነት ቃላት ሲያወጣ ያስደነግጣል አይደለም? ያው እንግዲህ prank ነው ከተባለ ደግሞ ምንም ማድረግ አይቻልም። የማይስተካከል ነገር የለም፣ ይስተካከላል። እኔ በዚህ አጋጣሚ ማለት የምፈልገው ነገር ምን መሰላችሁ? የሰው ልጅ ያጠፋል፣ የማያጠፋ የለም። ፍጹሞች አይደለንም፣ እናጠፋለን። የሰው ልጅ ደግሞ ከመሳደብ፣ የሰው ልጅ ደግሞ ከማዋረድ፣ ፎቶ ከመዘቅዘቅ ወደ ራሱ እንዲመለስ እንደው ቢሄድ እንኳ ወደ ራሱ እንዲመለስ መልካም ንግግሮችን ሰውን ይቀይራል። መልካም ንግግሮች ሰውን ይቀይራሉ። ጥፋትም ካለበት ብትመክሩት ብትመክሯት እንደዛ ነው የሚሻለው ብዬ ነው የማስበው። ምክንያቱም እኛ አረብ ሀገር ያለ ልጆች ብሩኬና ሀይሜን ሌሎችም ዩቱበሮች በጣም የምንወዳቸው አሉ እና እነሱን እኛ እንደ ቤተሰብ ነው የምንጠብቃቸው እና እኛ እነሱን ስናይ ምናምን በጣም የምንጽናና የሆነ ደስ ይለናል አይደለ? የምንወዳቸው ከሆነ ደግሞ ጥፋትም ሲያጠፉ ደግሞ ይሄ ነገር አይሆንም፣ ትክክል አይደለህም፣ ተመለስ ማለት ጥሩ ነው እንጂ መሳደብ ጥሩ ነው ብዬ አላስብም። ምክንያቱም ሁላችንም ፍጹሞች አይደለንም። ሰው ሆኖ ማያጠፋ የለም፣ እናጠፋለን። ግን ደግሞ ይቅርታ ደግሞ ከምንምና ከምንም በላይ ነው። ይቅርታ ደግሞ ሰው ወደ ራሱ ከተመለሰ ደግሞ ደስ የሚያሰኝ ነገር ነው ማለት ነው። እና ውድ ቤተሰቦቼ እንግዲህ አሁንም ደግሞ ሊያስጨንቁን ነው። ሀይሚዬ እንግዲህ የብሩኬንም ይቅርታ ተቀብላ የድሮ ፍቅራቸው እንደሚቀጥል ተስፋ አደርጋለሁ። እንደሚሆንም ደግሞ አምናለሁ። ያው ሀይሚዬ ዛሬ prank ኡ ልትጀምረው ነው። እሷ ጎበዝ ናት፣ ታስኬደዋለች። እውነት ለመናገር አቀጣጥላ ነው የምትሄደው እና በጣም ከባድ ነው። የሀይሚዬ prank ም ከባድ ነው። ምክንያቱም ለሶስት በጣም ይከብዳል። በጣም አስረዘሙት፣ ረዘመ፣ የእነሱ ደግሞ ረዘመ። እንደዛም ብሎ ደግሞ ብሩኬ ለማስረዘምም ሞክሬ ነበረ ግን ስላሳዘንሽ ነው እንጂ ብሏል። እና ዛሬም ይቅርታቸውን ሳትቀበላቸው ወደ ቤታቸው ተመልሰዋል። ሀይሚም ፍፄን አፈቅረዋለሁ ብላ ሄዳለች። እንግዲህ ነገ ደግሞ ቸር ወሬ ያሰማን ማለት ፈልጋለሁ። ውድ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ስለምትከታተሉኝ ስለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ሀገራችንን ሰላም ያደርግልን። ሰላማችሁ በያላችሁበት ብዝት ይበልልኝ። አሁንም ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ ይሁኑ። ወዳችኋለሁ። ስለምታበረታቱኝ አመሰግናለሁ። እግዚአብሔር አሁንም ሀገራችንን ሰላም ያደርግልን። ሰላማችሁ ይብዛ። Bye bye።